ፈረንጆችን እንደ ትክክለኝነት ሚዛን፣ የአዋቂነት ውሃ ልክ፣ የፍትሐዊነት ማንጸሪያ አድርጎ ሲመለክ ለኖረው የሶስተኛው ዓለም ሰው፣ በተለይም ደግሞ ለኢትዮጵያውያን የህዳሴውን ግድብ ለመከላከል በዓለም አፍ ፍርድ ቤት የዓለም ሰው ፊት ፊታቸውን እየገረፋቸው ለተሟገቱቱ ይህ ሳምንት ዝም ብሎ ሳምንት አይደለም። በዕለቱ ኢትዮጵያ ወንዞቻችን ኢትዮጵያን ከነወንዝና ግድቧ ለማሳጣት ረብጣ ዶላሮችን እንክት አድርገው ስለበሉት ቦብ ሜንዴዝ እናነሳሳና እስካሁን ስንቶች ሳይሰማባቸው ስንት አድርገውን ይሆን እያልን ጊዜ ለኩሉን እናደንቃለን። ቅንብሩን ለማዘጋጀት About Bob የተሰኘውን የሜንዴዝ ድረገጽ፣ ኮንግረስ ድረገጽና የቢቢሲን ዜና ተጠቅመናል። የጊዜ አቆጣጠሮቹ እንደ ፈረንጆቹ ተብለው በፕሮግራሙ ላይ ከሚጠቀሱት ውጭ ያሉት ግን በኢትዮጵያ ናቸው። ሰላም ሰይፉ አዘጋጅተዋለች። ሃይማኖት የተሻ አቀርብላችኋለሁ። የሀገራችን ሰው በቦታው የማይገኝ ከሃዲና እድሜና ምግባሩ አልገናኝ ያለውን ሰው የእንጨት ሽበት ሲልም ክብረ ቢስነቱን ገልጾ የእድሜን ትርጉም አልባ ቁጥርነት ይነግረዋል። ዛሬም የኒው ጀርሲው ሴናተር የአገር ሰው ቢሆኑ ኖሮ እንዲሁ ከመጠራት አይተርፉም ነበር። ቦብ ሜንዴዝ ትውልዳቸው በጥር 1 1954 በኒውዮርክ ከተማ ነው። ከአናጢ አባትና ከልብስ ሰፊ እናት የተወለዱት እኚህ ሰው የኢትዮጵያን ሀገራዊ ወሳኝ ጥቅም በብዙ ረብጣ ዶላሮች የሸጡት ሰው የመጀመሪያ ትዳራቸው ከሁለት ልጆች መወለድ በኋላ ሁለተኛና አንዳንዶች ከታገቢኛለሽ ጥያቄ ያልዘለለ ነው የሚሉት፣ አንዳንዶች ደግሞ ለአንድ ወር በትዳር ቆይተውበታል የሚባለውን ግንኙነት የመሰረቱ ሲሆን ሶስተኛውን የአግቢኝ ጥያቄ ይዘው የተንበረከኩት ከ5 ዓመት በፊት በህንድ ታጅ መሃል ሆነ። እኚህ አሜሪካዊ ሴናተር ናዲን ሜንዴዝ በስማቸው ለመጠራት ተስማምተው ትውልደ ሊባኖሳዊቷን ወይዘሮ ጋብቻቸውን ተቀበሉ። በዚህ መሰናዶ ጉዳያችን የኢትዮጵያ ወንዝና ጥቅም ሆነና ሴናተሩን ከዚህ አንጻር ብቻ ተመለከትናቸው እንጂ አጠቃላይ የክስ ቻርጃቸው መጠሪያ የውጭ መንግስታትን መርዳት የሚልም ነው። እንደ ሰውየው ጠበቆች አባባል ከሆነ ከግብፅ መንግስትና በሀገራቸው ጥቅምና ሕልውና ላይ ምንም አይነት ስህተት መስራት የማይወዱት፣ የትኛውንም ርቀት ተጉዘው ግብፅን ለመጥቀም ከማይደክሙት ግብፃውያን ጋር ለመስራት ተስማምተው በድሃዋና በልቼና አብርቼ ልደር ያለችውን ሀገር ለማሳጣትና ለማሳጣት መዳፈራቸው የመጣው አልጠግባይ ሚስት ስላገቡ ነው የሚል ሙግትና ወቀሳ ቀርቦባቸዋል። ኢትዮጵያውያን ግን ይላሉ፣ ባልና ሚስት ከአንድ ወንዝ መቀዳቱን እናውቃለን። ወንዛችንን ለማደፍረስና ለቀጠናው ሰላም ሳይሆን ለመሰል ማጭበርበር ቅድሚያ እንደሚሰጥ እናምናለን። ፈረንጅን እንደ ክንፍ አልባ መላክ የሚቆጥሩ ሀቀኛና የመብት ተሟጋች አድርገው ለሚስሉ ሁሉ የእኚህ የሌብነትና በስልጣን ባላጊ ሰው ተግባር ጥሩ ማሳያም ይሆናል። በከሳሽ አቃቢ ሕግ ሰውየው ከውጭ መንግስታት ከፍተኛ ያላቸውን ጥቅሞች ስለመቀበላቸው የሚያረጋግጥ ሙያዊ ምስክሮችን ጨምሮ የኢሜይል መልእክቶችንና ጽሑፎችን ለችሎቱ አቅርቧል። ይህንን ተከትሎ አጠቃላይ የክሱ ቁጥር 16ም ደርሷል። አሁን ታዲያ የባባውን የቦብን ሆድ ኢትዮጵያን ገትርልኝ፣ አሳጣልኝ፣ ክሰስልኝ፣ ወንጅልልኝ ያለቻቸውና በበላበት ውሻ መጮሁን ያሳየችን ግብፅ ደርሳ ታስጥላቸው ይሆን ወይስ በክሱ ጥፋተኛ ከተባሉ ብዙ የተባሉ ዓመታትን በእስር ቤት ሲያሳልፉ ስንቅ ቋጥራ ትጠይቃቸው ይሆን? ጊዜ የሚፈታው ይሆናል። ኢትዮጵያ ከግድቡ መሰረት መጣል አንስቶ ደጋግማ የምትወተውተውን ማንንም ሳልጎዳ በቅድሚያ ራሴን ከዚያም ጎረቤቶቼን ለመጥቀም የምገነባው ነው ስትል ሰሚ ጆሮ ተነፍጋ የቆየችባቸውን ጊዜያት በአስራዎቹ መቁጠሪያ ላይ መሆኗን ያስተዋለ እስከ ዛሬ ይህ ግድብ ብዙ አፍና ቁጣ እንዲበዛበት ስንቶቹ አፋቸውን በሊሬና ዶላር፣ ዩሮና ድርሃም፣ ፓውንድና ሩፒ ለስንቱ ሴናተር ተከፍሎ ይሆን ብሎ መጠየቅ መጠራጠር አያስብልም። 100,000 ዶላር የሚያወጣ ወርቅ፣ ቅንጡ መርሴዴስ አውቶሞቢል በእጅ መንሻነት የተቀበሉ የቀድሞ የሕግ መወሰኛ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ ሊቀመንበር ቤታቸው ሲበረበር 480 ሺህ ዶላር በጥሬው መገኘቱ በብዙ አስገርሞ ነበር። ምክንያቱም ከ2020 ወዲህ ምንም ማሻሻያ ያልተደረገበት የአንድ የሕግ መወሰኛ ምክር ቤት አባል ዓመታዊ ደሞዝ 174 ሺህ ዶላር መሆኑ ነው። ሞልቃቃዋ ባለቤታቸውን አሞላቀውና መደበኛ ፍላጎታቸውን አሟልተው ሲያበቁ እንደምንም አድርገው 480 ሺህ ዶላር በቤታቸው መቆጠብ ቻሉ የሚለውም ለችሎት ቀርቦ ለማንም ልናገር ቢሉ የማይመስል ነገር ለሚስት አትንገር ተብለው ፊት መነሳታቸው አይቀርምና ነው። እሳቸው በዚህ ስማቸው ተነስቶ ቢብጠለጠሉና የሌባ ዓይነ ደረቅ ሆነው ያጠፋሁት የለም ብለው የኒው ጀርሲን ችሎት ልብ ሲያደርቁ ግብጽ ድምፅ ሳታሰማ መቆየትን መርጣለች።
ዋናው ጥያቄ ግን ኢትዮጵያስ የሚለው ነው። በዚህ ሁኔታ ላይ በአደባባይ ወጥታ እንካ ሰላምትያ ገጥማ ብዬ ነበርና ገምቼ ነበር ባትልም ቅሉ ሊደፍቋት የሚያዳፏትን ግልጽ ታሪካዊ ጠላቷን ግብፅንና ታሪካዊ ወዳጅነትን ተገን ያደረጉ በዳይ ሹሞችን ከምዕራቡ ዓለም ለማሳፈር የግድብ ግንባታዋ የት እንደደረሰ ከመንገር ያለፈ የዘንድሮው ውሃ ሙሌት በመነሻ እቅዱ ልክ ባልተሞላው የግድቡ ግንባታ ላይ የት ጋር እንዳለ ለማወቅና ስራውን አቀላጥፎ መገኘት በእጅጉ ይጠበቅ ነበር። ነገር ግን ከዚህ አስነዋሪ ዜና መስማት በፊትና በኋላ ስለዚህ ዓመት ውሃ መሙላት ምንም እየተባለ አይደለም። ውሃ የመያዙ ስራ ተጠናቋል ከተባለም ደግሞ እያንዳንዱ ቁጥራዊ እቅድ በስነ ስርዓት ማብራሪያ መስጠትና እውነትም ውሃ መሙላት ጨርሰናል ብሎ የኢትዮጵያ ሕዝብ ለራሱ ያጨበጭብ ዘንድ ይነገረው። ዛሬ ስለኚህ እድሜ ሸክም ሽበትም የእንጨት የሆነባቸው ሰው በዚህ አይነቱ የተዋረደ ተግባር ሲብጠለጠሉ ለዚህ ግድብ ተግባራዊነት እስከ ሕይወት መስዋዕትነት የደረሰ ዋጋን የከፈሉ ኢትዮጵያ በራላት ወይስ ጠፋባት የሚለው በተንዛዛ ዘመን ሳይሆን ባጠረ ጊዜ እውን ሆኖ ስለ እርሶ ጭምር ብለን የምናመሰግናቸው አባይና የህዳሴው ግድብ በተነሱ ቁጥር ህብረት ኮፍያቸውና ላብ ካወዛው በረሃው ከበላው ፊታቸው ጋር አንድ ሰው ውል ይሉናል። ኢንጂነር ስመኘው በቀለ። እኚህ ሰው ብዙ እንግዳ ነገሮች የተሰሙበት፣ ብዙሃኑን ያስደነገጠና በታወሰ ቁጥር ለምንን በጮክታ እንድንጠይቅ የሚያስገድደውን ሞት የተጎነጩት የነገ 6 ዓመት ነበር። ያቺ ሐሙስ ማለዳ የእሳቸውን ነፍስ ነጥቃ በነጋችበት ዕለትም ብዙዎች ግድቡን ቀረቡት፣ ግድቡን ወደዱት፣ ግድቡ እንዲያልቅ ተመኙለት። ነገሩ ግን እንደታሰበ ሳይቀላጠፍ እንደ ቦብ ሜንዴዝ አይነት ዶላር ረሃብተኞች የኢንጂነር ስመኘው በቀለን አይነት የሀገር ፍቅር ተራቢዎች ህልም በጊዜ እንዳይፈታ መሰናክል እያስቀመጡ የጠበኞቹን ራት በገላጋይ ስም እየኮመኮሙ ዛሬ ደረሱ። በግልጽ የተቀመጠው የሙስና ቅብብሉ ምክንያት ግብጽ ወታደራዊ ድጋፍን ከአሜሪካ እንድታገኝ ቢሆንም በውስጥ ታዋቂነት ግን የኢትዮጵያ እድገትና ብልጽግና እየቆረቆራትና ኢትዮጵያን አሳስሮ በማስቀመጥ በኩል ግብፅን ማገዝ ይቻል ዘንድ የተደረገው መዋደቅና በቦብ ሜንዴዝ ፈርዖናዊ ወታደርነት ብዙ ቢጣርም የስኬትን ጠርዝ መዳበስ አልተቻለም። ህዝብ ማን ቅንነትስ ምንድናቸው የሚለውን በቅጡ እንዳላወቁት ያስጠረጠራቸውን ንግግር ህዝቤን በቅንነት አገልግያለሁ ብለው ቅሌታቸውን በቃላት ለመሸፈን ቢጥሩም ሰውየው አልተሳካላቸውም። ጠበቆቻቸውም በድርቅና በሕክምና ላይ ያሉትንና በ2023 በማጭበርበር ወንጀል ተጠርጥረው የነበሩትን ባለቤታቸውን ናንዴን ከቦብ ጋር አብረው የተከሰሱትን ወይዘሮ ተጠያቂ ለማድረግ መጣደፋቸው አስገራሚ ሆኗል። እንዲህ ያለውን አስነዋሪ ድፍረት ያለ ባልየው ፈቃድ ስለማድረግ አለማድረጋቸው ባይታወቅም የትኛውም የስጦታና እጅ መንሻ መቀበሎች ሁሉ ባልጠግባይዋ ንብረትና ገንዘብ ወዳዷ ሚስቱ ሆነ ነውም እያሉ ያሉት። ኢትዮጵያ ግን ከየትኛውም ሴራ ሸራቢዋ እንድታመልጥ ከመመኘትና ከመጸለይ ባለፈ ከመፍራትና ዝምታን በተሻገረ መልኩ ጠበቅ ያለ ስራና ትኩረት በቅናት የቀሉ አይኖች በተጣለበት ግድብ ላይ ማድረግና ግድቡን በሚቻለው ፍጥነት አጠናቆ አባይን በሌላ ገጽታ እንተዋወቀው ዘንድ እናስብ። ስለዚህ ግድብ ሲሉ በግንባታ ወቅት የሚሆን በተያያዥ ምክንያት ሕይወታቸውን ላጡት ክብር እየሰጠን ካለፈ ነገ 6 ዓመት የሚሆነውን ቅን ኢትዮጵያዊ ኢንጂነር ስመኘው በቀለን እናስብ ብለን የዕለቱን ኢትዮጵያዊ ወንዞች እናጠናቅቃለን።